ነበረብን፣ አሁንም ብድር እየጨመራችሁብን ነው የሚሉ ሰዎች አሉ። ከ IMF እና ከ World Bank መበደር ከእናት እንደመበደር ነው።
የጥቅምት 7ቱ የሐማስ ጥቃት ዋናው መሐንዲስ እንደሆነ የሚነገርለት የ61 ዓመቱ ጉምቱ ሰው ያህያ ሲንዋር እስራኤል ከሳምንት በፊት የገደለችውን የቀድሞውን የሐማስ መሪ እስማኤል ሃኒያን ግድያ ተከትሎ የቡድኑ መሪ ሆኖ ተሹሟል።
የቅድመ ክፍያ ገንዘብ የሚከፈለው በውሉ ለመገደድ ያለን ፍላጎት ለመግለጽ ያለመ ሳይሆን የማይቀረውን ዕዳ ከወዲሁ ለመቀነስ ያለመ ነው። ከዚህ ከቀብድ ክፍያ ጋር ተመሳሳይ የሚመስል ግን ደግሞ የማይገናኝ ስነ ቃል ቅድመ ክፍያ ነው።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ረቡዕ ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በሁለተኛው የዓለም ጦርነት መባቻ ምስረታውን ያደረገው ዓለም አቀፉ የገንዘብ ተቋም በጦርነቱ የተጎዳውን ኢኮኖሚ ለመደጎምና ምንዛሬን ለመተመን በአሜሪካ የተቋቋመ ድርጅት ነው። በጊዜው በጥቂቱ ሀገራት የተቋቋመው ይህ ድርጅት በአሁኑ ወቅት ከ190 ያላነሱ ሀገሮች አባል የሆኑበት ሲሆን ገንዘብ ተበዳሪ ሀገራት ሊተገበሯቸው የሚገባቸው austerity ስምምነት የሚሰኝ ቅድመ ሁኔታ እንዳለውም ይነገራል። ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያም ይህንኑ መሰረት ያደረገ እንደሆነ ቢነገርም ተቃርኖዎች ተስተውለበታል ተብሏል። አስናቀ ማናዬ በዝርዝር ተመልክቶታል።
አበዳሪ ድርጅቶችና ሀገራት መዋለ ንዋያቸውንም ይሁን አንጡራ ሀብታቸውን ለተበዳሪዎች ለመስጠት እንዲሁ መቀነታቸውን የሚፈቱ እንዳልሆኑ ይነገራል። ይልቅም ተበዳሪ ሀገራት አንዳች የፖሊሲ ማሻሻያ እንዲያደርጉ አሊያም ብድሩን ለመክፈል አስቻይ ሁኔታ መኖሩን በማረጋገጥ እንጂ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከሰሞኑ ኢትዮጵያ ያደረገችውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተንተርሶ የ3.4 ቢሊዮን ዶላር ብድር አጽድቋል። የምጣኔ ሀብት ተመራማሪዎች እንደሚሉት አበዳሪ ተቋማት ተበዳሪ ሀገራት የሚበደሩትን ገንዘብ ለታላላቅ የልማት ፕሮጀክቶች እንዲውሉ ከመደገፍ ይልቅ እምብዛም የምጣኔ ሀብታዊ ትርፍ ወደማይኖራቸው ዘርፎች ፈሰስ እንዲደረግ የሚሹ ናቸው። ይሁንና አይኤምኤፍን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ4 ዓመታት በፊት አድናቆታቸውን በሚከተለው መልኩ ገልጸውም ነበር።
አንዳንዶች አሁንም ድሮም ብድር ነበረብን፣ አሁንም ብድር እየጨመራችሁብን ነው የሚሉ ሰዎች አሉ። ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም። እሱ ብድር አይደለም። ምክንያቱም 1 ቢሊዮን ብር ከሰጡን በኋላ በ20 ዓመት፣ በ30 ዓመት ወለዱም 2፣ 3፣ 4% እያደረጋችሁ ክፈሉት ማለት ነው።
ባለሙያዎች እጅ ጠምዛዥ ነው ሲሉ የሚፈርጁት ዓለም አቀፉ የገንዘብ ተቋም አይኤምኤፍ austerity የተሰኘ መንግስታት ለህብረተሰቡ የሚያቀርቡትን ድጎማ እንዲቀንሱ የሚያስገድድ መስፈርት ያለው ነው። የኢትዮጵያ መንግስት የውጭ ምንዛሬ ግብይቶች በገበያው ላይ እንዲመሰረቱ ባደረገው የኢኮኖሚ ፖሊሲ ማሻሻያው ላይ ካሰፈራቸው ስልቶች መካከል የደሞዝ ጭማሪና ድጎማ ማድረግ ተጠቃሽ ናቸው። ለህዝብ ተወካዮች ምክር ቤት ይቀርባል ተብሎ ከሚጠበቀው 551 ቢሊዮን ብር ተጨማሪ በጀት ውስጥም 240 ቢሊዮን ብሩ ለማህበራዊ ድጋፍ መሆኑ ነው የተነገረው። ይሁን እንጂ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከቅድመ ሁኔታዎቹና መመዘኛዎቹ መካከል ተበዳሪዎቹ የግብር አሰባሰብ ለውጥ እንዲያደርጉ፣ መንግስታት ልዩ ልዩ ወጪያቸው ላይ ቅነሳ እንዲያደርጉ እንዲሁም ድጎማ እንዲነሳ የሚያበረታቱ ናቸው። ይህ ተቃርኖ የተስተዋለበትን ሁኔታ የኢትዮጵያ መንግስት እንደምን ሊያስታርቀው ይችላል የሚለውን ይዘን የዘርፉን ባለሙያዎች ጠይቀናቸዋል።
አጠቃላይ ድጎማ አይወዱም። ዓለም አቀፍ የገንዘብ ተቋም ድጎማ የሚባል ነገር አይወዱም፣ አይስማማቸውም። ያው document ኣቸው ላይ ምን ይላል መሰለሽ? ደካማውን የህብረተሰብ ክፍል economically የማይጎዳበት ይላል። እንደዚህ አይነት አረፍተ ነገሮች አሉ። እንዲህ አይነት ነገሮች ይሄ ማለት የሆነ means test የለም፣ እንዳይሞት እንዳይኖር የሚያደርግ የለም አይነት ነገር አድርጉለት ለድሃው። አጠቃላይ ግን ድጎማ የሚባለውን ነገር በፍጹም አይወዱም። የነዳጅ ድጎማ አይወዱም። By the way ነዳጅ በዚህ ደረጃ የጨመሩ ባለፈው ጥቂት ዓመታት ውስጥ አንድም የነሱም ጫና ምንም አይነት ድጎማ፣ ኤሌክትሪክ ድጎማ ምናምን አይስማማቸውም እነሱ። እና ሁለቱን እንደው እንዴት አጣጥሞ እንደሚሄድ አላውቅም። እዛ ላይ ድጎማ እኮ ወጪ አለው፣ እነሱ ይሉታል እንደ ከየት አምጥተህ እና የሚጋጭ ነገር ነው። ምንም ጥርጥር
የነዚህ ተቋማት ትልቁ በሽታቸው ድጎማን የሚመስሉ እንዲህ ያሉ አለ አይደለም፣ ማህበረሰብህን መልሰህ ደግሞ ዶላሩን ይሰጡህና ማህበረሰብህን የምትጠቅምባቸውን እንትኖች ደግሞ መልሰው ያጥሩብሃል አይደል? እና በ phase ነው የሚሰጡህ። እነዛን ነገሮች የማተገብር ከሆነ ደግሞ መልሰው ይሰበስቡብሃል። መንግስት ይፋ አድርጓል እደጉማለሁ ብሎ፣ ደጉሟል አይደጉመውም የምናየው ነገር ሆኖ፣ በሌላ በኩል ደግሞ ይኸውልህ የዛሬ ምናምን ዓመት ለምሳሌ በአቶ መለስ ጊዜ 1 ብር 1 ዶላር 22 ብር ሲሸጥ መንግስት 22 ቢሊየን ብር ለዕዳ ለመክፈል አይደለም በቦንድ የገዛቸውን ዕዳዎች ለመክፈል 22 ቢሊዮን ብር መሰብሰብ ነበረበት አይደል? እነዛ እንበል። አሁን ተመልከት፣ መንግስት አንድን ዶላር በ84 ብር፣ በ74 ብር ሲመነዝር 74 ቢሊዮን ብር collect ማድረግ አለበት። ነገ 150 እና 200 ቢሆን 200 ቢሊዮን ብር ከማህበረሰብ ላይ መሰብሰብ አለበት። እናያይዘው 200 ቢሊዮን ብር የምትሰበስበው ይህ የአዲስ አበባ ኮሪደር ልማት እየሰራ ነው። የአዲስ አበባ ኮሪደር ልማት 200 ቢሊዮን ብር የሚያሰበስብ ስራ አይደለም እየሰራ ያለው። 200 ቢሊዮን ብር የምትሰበስብበትን ሱቅ እያፈረስክ ነው።
የገንዘብ ተቋሙ ካበደረ በኋላ ገንዘቡ እንዴት ሊመለስለት እንደሚችል እንጂ ምን ጥቅም ላይ መዋሉ አያሳስበውም የሚሉት መምህርና ፖለቲከኛው አቶ ጌትነት ወርቁ አምራች ያልሆኑ ሀገራት ቀድሞውንም ብድር የሚወስዱበት መንገድ ጥያቄ ያስነሳል ባይ ናቸው።
እኛ ሀገር ብዙ ተመርተው እነዛን የምንጠቀምበት ሳይሆን ለምሳሌ ዩዋን ከዶላር አንጻር በጣም ዝቅ ያለ ነው ዋጋው አይደለም? በጣም ግን በጣም ብዙ goods የራሳቸው ወይ substitute goods አላቸው ወይም ደግሞ ራሱን ችሎ የሚመጣ የራሳቸው consume የሚያደርጉት goods አለ።
ተበዳሪ ሀገራት ከአበዳሪዎቹ የሚወስዱት ረብጣ ገንዘብ በዜጎች ላይ ጠብ የሚል አዎንታዊ ነገር ከማምጣት ይልቅ ከፍተኛ ችግር ማስከተሉን የኬንያ፣ ዮርዳኖስ፣ ፓኪስታን እንዲሁም ሌሎችም ብዙ ሀገራት የሚጠቀሱ ናቸው።
ሐማስ በእስራኤል የተገደለበትን የቀድሞ መሪውን እስማኤል ሀኒየህን በያህያ ሲንዋር ተክቷል። በእስራኤል የዕድሜ ልክ እስር ተፈርዶበት ከ2 አስርት ዓመታት በላይ በጥራዝ እስር ቤት ያሳለፈው ያህያ ገና በወጣትነቱ ነበር የሐማስን ጸረ እስራኤላዊ እንቅስቃሴ ተቀላቀለው። ከእስራኤል ጋር ባለው የረጅም ጊዜ ቁርሾ የያህያ ሹመት እየተካረረ የመጣውን የመካከለኛ ምስራቅ ቀጠና ውጥረት ያጦዘው ይሆን ወይ የሚለው በጉጉት ተጠብቋል። እስራኤል በበኩሏ የያህያ ዕጣ ፈንታ እንደ ሌሎቹ ሞት ነው ስትል በመከላከያ ኃይል ቃል አቀባዩ በኩል ዝታለች። ለመሆኑ ያህያ ሲንዋር ማን ናቸው የሚለውን ሙሴ ከበደ በዝርዝር ተመልክቶታል።
ورشات تصنيعنا، غرف التحكم والسيطرة لمقاومتنا ولكتائب الشهيد عز الدين القسام.
የጥቅምት 7ቱ የሐማስ ጥቃት ዋናው መሐንዲስ እንደሆነ የሚነገርለት የ61 ዓመቱ ጉምቱ ሰው ያህያ ሲንዋር እስራኤል ከሳምንት በፊት የገደለችውን የቀድሞውን የሐማስ መሪ እስማኤል ሀኒያን ግድያ ተከትሎ የቡድኑ መሪ ሆኖ ተሹሟል። ለመሆኑ ያህያ ሲንዋር ማን ነው? እንዴትስ ለዚህ ወንበር በቃ? ከስደተኛ ቤተሰቦች የተገኘው ያህያ ሲንዋር በአውሮፓውያን አቆጣጠር በ1962 ነበር በጋዛ የካን ዩኒስ ስደተኛ መጠለያ ጣቢያ ይህችን ዓለም የተቀላቀለው። የወቅቱን የአረብና እስራኤል ጦርነት ሽሽት ከመኖሪያ ቀያቸው ከተፈናቀሉ በመቶዎች የሚቆጠሩ አረብ ፍልስጤማውያን ዜጎች መካከል ከሚጠቀሱ ቤተሰቦቹ ጋር ገና ከአፍላነቱ አንስቶ የስደትን መራር ጽዋ እየቀመሰ አድጓል። ይህ ስደትና መፈናቀል በብላቴናነቱ የሐማስን ክንፍ እንዲቀላቀል እንደገፋፋው የሕይወት ታሪኩ ያስነብባል። ተወልዶ ባደገበት የካን ዩኒስ ስደተኞች መጠለያ ጣቢያ ከእስራኤል ጋር የሚተባበሩ ፍልስጤማውያንን አድኖ የሚገድለው የሙናዛማት አልጂሃድ ወአልዋዳ ወይም በምህጻረ ቃሉ መጅድ የተባለ ምስጢራዊ ቡድን መስርቷል። በዚህ ቡድን ውስጥም ለእስራኤል ድጋፍ የሚሰጡ ፍልስጤማውያን ላይ ያለ ርኅራኄ በሚሰነዝረው በትር የተነሳ The Butcher of Khan Yunis ወይም የካን ዩኒሱ አረመኔ የሚለውን ቅጽል ስም አስገኝቶለታል። በተለያዩ ቡድኖች ውስጥ በመሆን የሚያካሂደው የጸረ እስላማዊ እንቅስቃሴዎቹ በካን ዩኒስ ብቻ የተገቱ አልነበሩም። የመጀመሪያ ዲግሪውን በጋዛ እስላማዊ ዩኒቨርሲቲ እየተከታተለ ባለበት ወቅትም የሚሳተፍባቸው አመጾችና ግድያዎች በሐማስ ውስጥ ያለውን ተሰሚነት ጨምረውለታል። በ1988 ሁለት የእስራኤል ወታደሮችንና ከእስራኤል ጋር አብረዋል ያላቸውን አራት ፍልስጤማውያንን እጅግ በአሰቃቂ ሁኔታ በመግደሉ የዕድሜ ልክ እስራት ተፈርዶበት ለ22 ዓመታት ያህል በእስር አሳልፏል። በእስራኤል በእስር ባሳለፈባቸው አያሌ ዓመታት ከታሰረበት ጥራዝ ክፍል በታች ጉድጓድ በማበጀትና የዋሻ መተላለፊያ በማዘጋጀት ጨምሮ በርካታ ከእስር የማምለጥ ሙከራዎችን አድርጓል። በውጭ ካሉ የሐማስ መሪዎች ጋር መረጃ መለዋወጥ፣ የተከለከሉ የስልክ መገናኛ መሳሪያዎችን ማስገባትና የእስራኤል ወታደሮችን ማገት ያህያ በማረሚያ ቤት ሳለ ከሐማስ የቡድን አጋሮቹ ከፍ ያለ ከበሬታን ያስገኙለት ጀብዲዎቹ ነበሩ። ይህ ሰው በእስር ላይ ሳለ ጸረ እስራኤላዊ እንቅስቃሴዎችን በማራመድ ብቻ ሳይወሰን ለኋለኛው ስልጣኑ እንዲጠቅመው የእስራኤልን ቋንቋ ዕብራይስጥን ጥንቅቅ አድርጎ ተምሯል። በቋንቋውም ባህሏንና ማህበረሰቧን መረዳት የቻለው አዲሱ የሐማስ ተሿሚ በዕብራይስጥ ቋንቋ የተጻፉ የታላላቅ ግለሰብ ታሪኮችን ወደ አረብኛ ቋንቋ እየተረጎመ አዘጋጅቷል። ይሁን እንጂ እስራኤል ከሐማስ ጋር ያደረገችውን የእስረኛ ልውውጥ ተከትሎ በ2011 ከዓመታት በኋላ ከእስር ተለቋል። ራሱን በፊት ለፊት በመገናኛ ብዙሃን መድረክ ማቅረብና ንግግር ማድረግ የሚያወደው የዋሻው ሰው ያህያ ከእስር ከተለቀቀበት ጊዜ አንስቶም ሐማስን በተለያዩ ከፍተኛ ኃላፊነቶች እያገለገለ ይገኛል።
ከአዲሱ ሹመቱ በፊትም ከ2017 ጀምሮ የቡድኑ የፖለቲካ ቢሮ ኃላፊ በመሆንም ቡድኑን እየመራ ቆይቷል። ከጥቅምት 7ቱ የሐማስ ጥቃት ጀርባ ዋናው መሐንዲስ ሰው ስለመሆኑም በስፋት ይነገራል። ሐማስ ከእስራኤል ጋር በሚያካሄዳቸው የተኩስ አቁም ንግግሮችና የቡድኑ ወሳኝ እርምጃዎች ያህያ ሳይወስንባቸው አንዲት ስንዝርም ውልፍት የለም ሲሉ አንድ የቡድኑ አባል ማረጋገጣቸውንም ኒውዮርክ ታይምስ በዝርዝር አትቶ አስፍሯል። ያህያ በአሜሪካና በእስራኤል በጥብቅ ከሚፈለጉ ሰዎች መካከልም አንዱ ነው። በዚህ የተነሳ ሹመቱ የጋዛውን ጦርነትና የመካከለኛው ምስራቅ ቀጠና ሰጣ ገባ ከማርገብ ይልቅ እንዳያባብሰው በእጅጉን ተሰግቷል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። በትግራይ ክልል የኮሌራ በሽታ መከሰቱን የክልሉ ጤና ቢሮ አስታወቀ። ሁለት ወረዳዎች ላይ በሽታው መከሰቱ የተገለጸ ሲሆን 22 ሰዎችም በበሽታው ተይዘዋል ተብሏል። በበሽታው ከተያዙት ውስጥ 14ቱ በጽኑ ታመው በጤና ተቋማት ውስጥ ክትትል እየተደረገላቸው መሆኑን ቢሮው ገልጿል። ስምንቱ ደግሞ ተገቢው የሕክምና ክትትል ተደርጎላቸው በሙሉ ጤንነት ላይ መሆናቸውን አክሏል። ቢሮው ከበሽታው ጋር በተገናኘ ባወጣው መግለጫ ሰዎች የግልና የአካባቢ ንጽህናቸውን እንዲጠብቁ አሳስቧል። ተለዋዋጭነትና ምቹነት እየቀነሰ ያለውን የአየር ንብረት ለውጥ መቋቋም የሚችሉ እንደ እንሰት ያሉ ምርቶችን ለዝርያው ተስማሚ በሆኑ አካባቢዎች በስፋት ማስለመድ እንደሚገባ የዘርፉ ባለሙያ ዶክተር ጸደቀ አባታ ተናግረዋል። በብዛት በደቡባዊ ኢትዮጵያዊ የሚገኘው ልዩ ልዩ ዝርያዎች ያሉት እንሰት እየተባባሰ የመጣውን የኑሮ ውድነት ከመቀነስም ይሁን አካባቢን ከመጠበቅ አንጻር በጎ ተጽዕኖ እንዳለው ይነገራል። ጥናቶች እንደሚያሳዩት በአሁኑ ወቅት ከ20 ሚሊዮን በማይበልጡ ሰዎች ለምግብነት የሚውለው እንሰት የኢትዮጵያን የምግብ ፍላጎት በማርካት ረገድ ትርጉም ያለው ድርሻ ሊኖረው እንደሚችል ተጠቁሟል። የደቡብ ኮሪያ መንግስት በኢትዮጵያ ለሰብአዊ እርዳታ የሚውል የ7 ሚሊዮን ዶላር ድጋፍ ማድረጉን አስታውቋል። ድጋፉ በግጭት ጉዳት ለደረሰባቸውና ለችግር ተጋላጭ በሆኑ አካባቢዎች ለሚኖሩ የማህበረሰብ ክፍሎች የሚውል ነው ተብሏል። ከዚህም ባለፈ ድጋፉ የቀድሞ ታጣቂዎችን መልሶ ለማቋቋም ለሚደረገው ጥረት እንደሚውልም ተነግሯል። ደቡብ ኮሪያ ያደረገችው ድጋፍ በዓለም አቀፍ የእርዳታ ድርጅቶች አማካኝነት የሚሰራጭ መሆኑን በኢትዮጵያ የደቡብ ኮሪያ ኤምባሲ አስታውቋል። ደቡብ ኮሪያ በሰብአዊ እርዳታ ዙሪያ ከኢትዮጵያ መንግስት ጋር በቅርበትና በትብብር ለመስራት ቁርጠኛ መሆኗንም ማረጋገጧን ፋና ዘግቧል። ሰሞኑን የናይጄሪያ ሰልፈኞች የሩሲያን ሰንደቅ ዓላማ ይዘው በመታየታቸውን ተከትሎ የናይጄሪያ መንግስት ሩሲያ በቀጠናውም ይሁን በሀገሪቱ እያደረገችው ያለው ተጽዕኖ እንዳባባሰው ተነገረ። አስከፊ ነው ያሉት ኑሮ ያስመረራቸው ናይጄሪያውያን ለቀናት የአደባባይ ሰልፍ ቢያደርጉም የሀገር ክህደት ነው ሲል የፈረጃቸው የቦላ ቲኑቡ አስተዳደር በሰልፈኞች ላይ የኃይል አማራጭ በመውሰዱም ወቀሳ ቀርቦበታል። በሀገሪቱ የሩሲያ ኤምባሲ በበኩሉ የዜጎችን የፈለጉትን ሰንደቅ ዓላማ የመያዝ መብት እንደሚያከብርና በጉዳዩ ላይ ግን ሩሲያ እጇ እንደሌለበት ተናግሯል። በብሪታንያ ቀኝ አክራሪ ናቸው የተባሉ ዜጎች የሀገሪቱን ከተሞች እያደረጉት ያለው ስደተኛና ሙስሊም ጠል አመጽ እየጨመረ ይገኛል። የሀገሪቱ አቃቤ ሕግ ዳይሬክተር የሆኑት ስቴፈን ፓርኪንሰን ለቢቢሲ እንደገለጹት በዚህ አመጽ ላይ የተሳተፉ አካላት ከረብሻ እስከ ሽብርተኝነት ሊከሰሱ ይችላሉ ብለዋል። ሶስት ህጻናት መገደላቸውን ተከትሎ ባለፈው ሳምንት የተቀሰቀሰው አመጽ አድማሱን እያሰፋ በተለያዩ ከተሞች መደረጉን ቀጥሏል። በዚህም ከ400 በላይ ሰዎች በቁጥጥር ስር የዋሉ ሲሆን በመቶዎቹ ላይ ክስ ስለመመስረቱ አናዶሉ ዘግቧል። ህንድ፣ አውስትራሊያ፣ ማሌዥያ፣ ናይጄሪያና ኢንዶኔዥያን ጨምሮ በርካታ ሀገራት ዜጎቻቸው ወደ ብሪታንያ የሚያደርጉት ጉዞ ጥንቃቄ የተሞላበት እንዲሆን እያሳሰቡ ይገኛሉ። በእጅ ስልኮቻችን ወይንም በኮምፒውተሮቻችን መረጃን ስንፈልግ ቀዳሚ ምርጫ የሚደረገው የበይነመረብ ማሰሻ ጎግል በዓለም ላይ በርካታ ተጠቃሚ ደንበኞችን አፍርቷል። ከሰሞኑ ተቋሙ በአሜሪካ ፍርድ ቤት ጥፋተኛ መባሉ ተሰምቷል። ጎግል ጥፋተኛ የተባለው የመረጃ መፈለጊያ ገበያውን ብቻውን ለመቆጣጠር የሄደበት መንገድ ከሕግ የወጣ ነው በመባሉ ነው። የአሜሪካ ባለስልጣናትም ውሳኔውን የአሜሪካ ድል ነው ሲሉ አሞካሽተውታል። ወንድማገኝ አበበ እንደሚከተለው ይነግረናል።
በዓለማችን ከ2 ቢሊዮን በላይ ሰዎች መረጃን ለማሰስ የአሜሪካ ስሪት የሆነውን የቴክኖሎጂ ውጤት ጎግልን ይጠቀማሉ። በሰከንድ ከ5.4 ሚሊዮን በላይ የመረጃ ፍላጎቶችን የሚያስተናግደው ይህ የመረጃ ማሰሻ ተቋም በአሜሪካ ፍርድ ቤት ገበያን ያለ አግባብ ለመቆጣጠር ቢሊዮን ዶላሮችን አውጥቷል በሚል ክስ ተመስርቶበት ጥፋተኛ ተብሏል። ድርጅቱ የዓለማችን ቀዳሚው የመረጃ ማሰሻ ለመሆን ለአፕል፣ ሳምሰንግ፣ ሞዚላ እንዲሁም ሌሎች ኩባንያዎች ቢሊዮን ዶላሮችን ከፍሏል ተብሏል። በክሱ ሮይተርስ በዘገባው እንዳስነበበው በአሜሪካ ከሚገኙ ቀዳሚ የቴክኖሎጂ company ከሆኑት መካከል የሚጠቀሰው አልፋቤት የቴክኖሎጂ ተቋም ተፎካካሪዎቹን ከገበያ አስወጥቶ 90% የሚሆነውን የበይነ መረብ ፍለጋ ተቆጣጥሯል የሚል ክስ ቀርቦበት በምርመራ ላይ ነበር። ጎግል ለ4 ዓመታት በአሜሪካ ፍትህ ሚኒስቴር ሲታይ በቆየው ክስ ጥፋተኛም ተብሏል። ጎግል ለ4 ዓመታት በአሜሪካ ፍትህ ሚኒስቴር ሲታይ በቆየው ክስ ጥፋተኛ ተብሏል። ይህን ተከትሎም የአልፋቤት ቴክኖሎጂ ግሩፕ የድርሻ ገበያው 4.5% ወርዶ ታይቷል። አሚት ሜታ የተባሉት የአሜሪካ ዳኛ ጎግል በተንቀሳቃሽ ስልኮች ሆነ በሌሎች በይነ መረብ ድሮች ላይ ትልቁ የመረጃ ማሰሻ መሳሪያ ለመሆን በቢሊዮን ዶላሮች የሚቆጠር ገንዘብን ከፍሏል ብለዋል። ለአብነትም በ2021 ጎግል ለተንቀሳቃሽ ስልክ አምራችና መረጃ አሳሽ ድርጅቶች ተመራጭ ለመሆን ከ26.3 ቢሊዮን ዶላር በላይ መክፈሉን አንስተዋል። የአሜሪካ ጠቅላይ አቃቤ ሕግ መሪክ ጋርላንድ ይህ ውሳኔ ለአሜሪካ ሕዝብ ታሪካዊ ድል ነው በማለት ውሳኔውን አድንቀዋል። አክለውም የትኛውም ኩባንያ የቱንም ያህል ትልቅ ወይንም ተጽዕኖ ፈጣሪ ቢሆን ከሕግ በላይ አይደለም ሲሉም ተናግረዋል። የዋይት ሀውስ ፕሬስ ሴክሬታሪያት ካሪን ዣን ፒየር በበኩላቸው ውሳኔው ለአሜሪካ ሕዝብ ድል ነው፣ አሜሪካውያን ነጻ፣ ፍትሐዊና ለፉክክር ክፍት የሆነ ኢንተርኔት ይገባቸዋል ብለዋል። የጎግል ዓለም አቀፍ ጉዳዮች ፕሬዝዳንት ኬንት ወከር በኤክስ ገጻቸው ፍርድ ቤቱ የጎግልን ተመራጭነትና ፈጣን የመረጃ ማሰሻነት እውቅና ሰጥቶታል፣ ነገር ግን ከድምዳሜ አልደረሰም ብለዋል። ጎግል በቀጣይ ለተጠቃሚዎቹ በቀላሉ ሊጠቀሙባቸው የሚችሉ ምርቶችን በማዘጋጀት ላይ ትኩረት ያደርጋል ሲሉም አክለዋል። ኩባንያው ከ2 ዓመታት በፊት የመረጃ ፍለጋ ገበያውን በብቸኝነት ተቆጣጥሮታል በሚል በአውሮፓ ሕብረት ፍርድ ቤት ተከሶ የ4.2 ቢሊዮን ዩሮ ቅጣት እንደተላለፈበት የሚታወስ ነው።
ወደ ገበያ ወጥተው ሊገዙት የወደዱት እቃ ዋጋ ከያዙት ገንዘብ ጋር በቂ አልሆን ቢሎት ከሻጩ ጋር ተግባብተው ቀብድ ልክፈልና ተመልሼ ወስዳለሁ የማለት አማራጭ ይሰጡት ይሆናል። ሊገዙት ላሰቡት ቤትም ቅድመ ክፍያ ከፍለው ቀሪውን በብድር አሊያም ለዓመታት ሊከፍሉ ተስማምተው ይሆናል። ቀብድና ቅድመ ክፍያ አንድነትና ልዩነት በተመለከተ በሕግ ተደንግጓል። ጠበቃው በዚህ ጉዳይ ላይ የሚነግረን አለው።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ስለ ቀብድ ክፍያ ሕግ ምን ያክል ያውቃሉ? ከመሸጥ ከመለወጥ ጋር ስሙ የማይጠፋ ቃል ቢኖር ቀብድ ነው። ታዋቂው የጥቁሩ የሕግ መዝገበ ቃላት Black's Law Dictionary የቀብድ ክፍያ ማለት ገዢ ለሻጭ የሚከፍለው ገንዘብ ወይም ሌላ ዋጋ ያለው ዕቃ ሆኖ ዓላማው ውል የተደረገ መሆኑን ለማረጋገጥ ነው ሲል ይገልጸዋል። በሌላ አባባል የቀብድ ክፍያ የሚከፈለው በውሉ ለመገደድ ያለን ፍላጎት ለመግለጽና ሌላ ተዋዋይ ወገን እንዳይገባ ለመጠበቅ ነው። እንደውም በተለምዶ ሰዎች እከሌ ቀብድ ከፍሎኛል ሲሉ ይሰማሉ። ከዚህ ከቀብድ ጋር ተያይዞ ቀብድ ሰጪና ቀብድ ተቀባይ ያሉ ሲሆን ውሉ በየራሳቸው ለመተው ሲፈልጉ ግዴታቸው የተለያየ ነው። በፍትሐ ብሔር ሕጉ እንደተመለከተው ሌላ ስምምነት ከሌለ በስተቀር ቀብድ ሰጪ የሰጠውን የቀብድ ክፍያ በመልቀቅ ውሉን መተው ይችላል። በሌላ አነጋገር ቀብድ ሰጪ ውሉን ለማፍረስ ፍላጎት ካለው የከፈለውን የቀብድ ገንዘብ ከቀብድ ተቀባይ ላይ ላለመቀበል መወሰን ይኖርበታል ማለት ነው። ቀብድ ተቀባዩ የተቀበለውን ቀብድ አጠፌታ በመክፈል ውሉን መተው ወይም ማፍረስ ይችላል። ከዚህ ላይ መነሳት ያለበት ቀብድ ተቀባዩ የተቀበለውን የቀብድ ገንዘብ በሁለት በማብዛት ወይም እጥፍ ማለት ነው ለቀብድ ሰጪ የሚከፍልበት ምክንያት የደረሰበትን ጉዳት ወይም ሊደርስ የሚችለውን ጉዳት ለማካካስ በማሰብ ነው። ቀብድ ሰጪና ቀብድ ተቀባይ ውሉን ለመተው በሚወስኑበት ወቅት የሚኖርባቸው ግዴታ የተለያየ መሆኑን እንረዳለን። ከዚህ ከቀብድ ክፍያ ጋር ተመሳሳይ የሚመስል ግን ደግሞ የማይገናኝ ስነ ቃል ቅድመ ክፍያ ነው። አንድ ሰው ቅድመ ክፍያ ከፍሎ ነገር ግን ውሉ ያልተፈጸመ ከሆነ ሊጠይቅ የሚገባው የከፈለውን የቅድመ ክፍያ አጠፌታ ሳይሆን የከፈለውን ገንዘብና ውሉ በመፍረሱ ምክንያት የደረሰበት ጉዳት ካለ የጉዳት ካሳ ክስ በማቅረብ ነው።
እንደዚሁም በፍርድ ቤት ክርክር ወቅት ቀብድ ሰጪው ውል ሲያፈርስ ገንዘቡን ለማስመለስ ሲፈልግ የሰጠሁት የቅድመ ክፍያ እንጂ ቀብድ አይደለም የሚል የጦፈ ክርክር ይስተዋላል። የቅድመ ክፍያ ገንዘብ የሚከፈለው በውሉ ለመገደድ ያለን ፍላጎት ለመግለጽ ያለመ ሳይሆን የማይቀረውን ዕዳ ከወዲሁ ለመቀነስ ያለመ ነው። የቀብድ ክፍያ ደግሞ በውሉ ለመታሰር መግለጫ ሀሳብ ነው። አንዳንድ ጊዜ በተለይም ደግሞ የመኪና ሽያጭ ውል ላይ በቀብድ መልክ ሊሰጥ የማይችለውን ከፍተኛ ገንዘብ በውል ስምምነታቸው ላይ ቅድመ ክፍያ የሚል ውል ከመፈራረም ይልቅ የቀብድ ስምምነት እያሉ ሲፈራረሙ ይስተዋላል። ለመነሻ ያክል የብር 500 ሺህ መኪና ለመግዛት ከሻጭ ጋራ ተስማምቶ ብር 300 ሺህ ብር በመክፈልና ብር 50 ሺህ በመክፈል መካከል ትልቅ የሆነ ልዩነት አለ። ገዢ ብር 300 ሺህ የከፈለው ካለበት ዕዳ የበለጠውን ዕዳ ለመክፈል አስቦ ሲሆን 50 ሺህ ብር የከፈለው ግን የቀብድ ክፍያ ነው። በመጨረሻም አንድ ገዢ አንድ ንብረት ወይም ዕቃ ለመግዛት ሲያስብ ገንዘብ ሲከፍል የከፈልኩት ገንዘብ ቅድመ ክፍያ ነው ወይስ የቀብድ ክፍያ ነው የሚለውን ጉዳይ በሚገባ እንዲረዳ እንመክራለን። አመሰግናለሁ።
ብዙዎቻችን በሕይወታችን የተለያዩ ፈተናዎችን አሳልፈን ሊሆን ይችላል። ከወደ ፖርቹጋል የሰማነው ታሪክ ግን ዓለም እያነጋገረ ይገኛል። በድህነት ምክንያት ትምህርታቸውን ያቋረጡ 600 ተማሪዎችን ሕይወት ለማስተካከል ከበድ ያለ ፈተና ውስጥ ስለገባች ሴት ታሪክ ልትነግረን ናርዶስ ታምራት ተዘጋጅታለች። እንከታተላት።
ከፖርቹጋል ሴቶች የዓለማችንን ግዙፍ ኤቨረስት ተራራ መውጣትን የቻለች የመጀመሪያ ሴት ናት ማሪያ። ከሌላው ሰው በተለየ አስደናቂና ዓለምን ያስገረመ ሰዎች በሚመዘገቡበት የዓለም ድንቃ ድንቅ መዝገብ ላይ ስድስት ሪከርዶችን ሰብራለች። ምንም አይነት ፈተና ቢያጋጥማት ወደ ኋላ ማለትን አታውቅም። በልጅነቷ እናቷ ልታሳድጋት ስላልቻለች ለሌላ ሰው አሳልፋ ሰጠቻት። በወቅቱ ማሪያ ለማሳደግ ኃላፊነቱን የተቀበለችው የስድስት ልጆች እናት የሆነች አንድ በፖርቹጋል የምትኖር ስደተኛ ነበረች። ከብዙ አስቸጋሪ ሕይወትና ጥንካሬ በኋላ ማሪያ የበረራ አስተናጋጅ መሆን ቻለች። ፊቷን ያዞረችባት ሕይወት መልካም ፍሬ ትመግባት ጀመረ። ከበርካታ ሰዎች ጋር ወደ ተለያዩ ሀገራት ትጓዛለች። ከዕለታት አንድ ቀን ግን በስራዋ ምክንያት ወደ ባንግላዴሽ በሄደችበት ጊዜ ግን የድህነት ጥግ አየው ትላለች። ሕይወቷን እስከ መጨረሻው የቀየረ አጋጣሚ ጋር ተፋጠጠች። በርካታ ህጻናት ጎዳና ላይ ሲያድሩ፣ መማር በሚገባቸው እድሜ ከአቅማቸው በላይ የሆነ ስራ ሲሰሩ ማየትን ማሪያ ውስጧ እንዲነካ ምክንያት ሆኗል። ከወዳደቁ እቃዎች ብሎም ከተጣሉ ቆሻሻዎች የተሰሩ በርካታ ቤተሰቦችን የያዘ ቤቶችን ተመለከተች። አዳጊ ሴቶች በግድ ወደ ትዳር እንዲገቡ መገደዳቸውንም ተረዳች። እነዚህ ህጻናት መርዳት ግዴታ እንደሆነባት የተረዳችው ማሪያ ከራሷ ህይወት ተሞክሮ በመነሳት የባንግላዴሽ ድሃ ህጻናትንና አሳዳጊዎችን ለመርዳት መንቀሳቀስ ጀመረች። ግን ደግሞ ለዚህ እቅዷ ገዘፍ ያለ ገንዘብ ያስፈልጋታል። ይህንን ለማሳካት አንድ አስገራሚ ነገር አደረገች። ከበረራ አስተናጋጅነት ወደ አትሌትነት መሻገር። በህይወቷ አንድም ቀን ስፖርት ሰርታ የማታውቀው ማሪያ በስፖርት አይነቶች የዓለም ድንቃድንቅ መዝገብ ላይ ስድስት ሪከርዶችን መስበር ችላለች። ከሰበረችው ሪከርድ መካከል የዓለማችን ትልቁ ተራራ ኤቨረስት ማንም የማይደፍረው፣ ጥቂት ሰዎች ሞክረውት በቁጥር የሚቆጠሩ ሰዎች ያሳኩት ተራራ በመውጣት የመጀመሪያዋ ሴት ፖርቹጋላዊ በመባል ሪከርድ ሰብራለች። ሰባት የረጅም ርቀት ሩጫ ወይም ማራቶንን በ7 ቀን ውስጥ በመሮጥ ማንም ደፍሮት ያልሞከረውን፣ ለአንድ ቀን እንኳን ለመሮጥ የሚከብደውን ማራቶን ለማሪያ ለተከታታይ 7 ቀናት በመሮጥ ዓለምን አስደምማ ሪከርዱን ሰብራለች። እንዲሁም በ19 ዓመት ውስጥ ከ600 በላይ ድሃ የባንግላዴሽ ህጻናትን ከትምህርት ማገናኘት የቻለች ድንቅ ሴት በመባል የዓለም ድንቃድንቅ መዝገብ ላይ ስሟን አስፍራለች። በርካታ ተማሪዎች በማሪያ ምክንያት ተምረው ተመርቀው ጥሩ ስራ መያዝ ችለዋል። ተራራ መውጣት፣ ቁልቁለት መውረድ፣ ዋናን ማሳለጥ፣ ኳስን ማንከባለልና ሳይክልን መጋለብ የዕለት ተዕለት ተግባሯ ሆኗል። ማሪያ ይህንን ህልሟ ለማሳካት አልጋ ባልጋ የሆነ መንገድ አልተጠቀመችም። ደክማለች፣ በዕዳ ተጨናንቃለች፣ አጋዥ አልነበራትም። ቢሆንም ትልቅ ግብ ነበራትና ክንዷን ሳታጥፍ ዓላማዋን አሳክታለች።
Thank you, Maria. Thank you, Maria.
Thank you, Maria.
Thank you, Maria. Thank you, Maria. Thank you, Maria.
ከጥንት ጀምሮ እስከ ዛሬ ድረስ ተወዳጅ የሆኑና አንጋፋ ተብለው የሚነሱ ድምፃውያን በርካቶች ናቸው። በተወዳጅ ሙዚቃዎቹ በተለይም ደግሞ ማማዬ ማማዬ፣ ሸጋናት፣ ተይቅርብሽ ፍሪና በሌሎች ሙዚቃዎቹ ይታወቃል ኤልያስ ተባበል። በዛሬው የእንግዳ ጥንቅራችን ባልደረባችን ዮሴፍ ከበደ ከድምፃዊው ጋር ቆይታ አድርጓል።
ማማዬ ማማዬ ነረኔ ማማዬ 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 ሸጋሊ ማማዬ።
የምወዳቸው እንግዲህ ሂሩት ብዙዬ፣ ጥላሁን ገሰሰ፣ ኤፍሬም ታምሩ፣ ንዋይ ደበበ፣ ፀሐይ ዮሐንስን እወዳለሁ በጣም።
አንዳንዴ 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 ለሰው ማሰብ የለም።
አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
የነዋይ ደበበ እኛው እንታረቅ የሚለው ዘፈን፣ ልቤ እንደመረበሽ አለ እንደመናፈቅ፣ ከፊቴ ላይ ሳጣሽ እንዴት የመጨነቅ።
ልቤ እንደመረበሽ አለ እንደመናፈቅ፣ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ።
ሂሩት ማለት ያው ሂሩትን፣ ብዙዬን፣ ጥላሁንን፣ በህይወት ያሉትን አርቲስቶቻችን አንዳንዶችን እነ መሐሙድ፣ እነ መልካሙ ተበጀ ምናምን እነሱ art ማለት ስነ ጥበብ ናቸው ለኛ። የኛ መንገድ ጉዞ የስነ ጥበብ መንገድ ጉዞ፣ የኪነ ጥበብ መንገድ ጉዞን ያሳዩንና አስተማሩ ናቸውና ሂሩት በቃ በራሷ ሙዚቃ art ነች። የሂሩት ምንም ይሁን ምንም ልሳኗን ስለምወደው ማንኛውም ሙዚቃ ስትጫወት የሂሩት አድማጭ ነኝ።
ላንተ ያለኝ ስሜት እውነት ስለሆነ መሞት አይደለም ወይ ቃሌ ካልታመነ።
ተወዳጅ ካልጠፋ ባገሩ የአገር ልጅ ጀግና ስመጥሩ፣ አንቺማ ፈሪማ አምርብሽ ጅብ እንዳስበላሽ ይቅርብሽ።